Naseeha Islamic Media. Naseeha Islamic Media. Subscribe.
በቀጥታ ወደ ውይይታችን እንግባና እስቲ ወደ ሌሎች ዝርዝር ጉዳዮች ከመግባቴ በፊት ትናንትናና ዛሬ በወሎ አጣዬ አካባቢና እዛ ባሉ ዙሪያዎች፣ በአጣዬ ዙሪያዎች የተከሰቱ ጉዳዮች አሉ። እስቲ ምንድን ነው እየሆነ ያለው? ለአድማጭ ተመልካቾቻችን እና ለኢትዮጵያ ሕዝብ እንዲሁም ለኦሮሞ ሕዝብ ማሳወቅ ያለብን፣ ማወቅ ያለብን ምንድን ነው እውነታው? ከተለያዩ ሚዲያዎች የምንሰማው ዘገባ አለ። እውነታውን ደግሞ አንቺ በጥልቅ ስለምታውቂው እስቲ።
እሺ፣ አመሰግናለሁ። ረብሻው የጀመረው ሐሙስ ዕለት ነው። እኔ አጣዬ ላይ ደውዬ እዛ ቤተሰቦች አሉኝ። ከቤተሰቦች እንዳረጋገጥኩ የጀመረው የኦሮሞ ሰርገኞች እየጨፈሩ በአስፋልት ላይ እየሄዱ ነበረ። እዛ አስፋልት ላይ ባሉ ወጣቶች ጋር አላስፈላጊ ንግግር ነበረ። ያንን ተገላግለው ማለት ጸብ ነው፣ ምንም አይነት ተኩስ ምንም የሌለበት ጸብ ነው። የቃላት ንግግር ነበር። ከዛ በመሀል ሰዎች ገብተው ሰላም ወርዶ ሰርገኞቹም ወደ ሰርጋቸው ሄዱ። አርብ ዕለት ማታ ግን ከምሽቱ 3 ሰዓት ላይ የአንሷር መስጊድ ኢማም ሱቅ ዘግተው ሲወጡ አስፋልት ላይ በፌዴራል በልዩ ኃይል ፖሊስ ነው የተገደሉት። ሰዎቹ ኢማሙን በጣም ከተማው ላይ የሚወደዱ የሚከበሩ ሰው ናቸው። ሰው ተቆጣ። በፊት የነበረ ችግሮች አሉ። ከ2 ዓመት በፊት አሳምነው ጽጌ ያስነሳው ግጭት አለ። ከዛ በፊት ደግሞ በአስተዳደሩና በህዝቡ መካከል ቅሬታ ነበረ። የዛ ቁርሾ አሳምነው ሲያስነሳው የፈነዳ ማለት ነው። እና እንደዛ አይነት ነገር ግጭት እንደሚነሳ ይታወቃል። እርስ ህዝቡ መንግስትና የመንግስት አካላት የአማራ ሚሊሺያ እና ልዩ ኃይሉ ጋር የተፈጠረ አለመግባባቶች አሉ እና ያስ ግድያው ከተፈጠረ በኋላ ወደ ተኩስ ተቀየረ። እነዛኞቹ ሚኒሻውና ልዩ ኃይሉ ለዚህ ለግጭቱ የተዘጋጀበት ይመስላል። ምክንያቱም እነዛኞቹ ሳይመጡ የኦሮሞ ማህበረሰብ ከገጠር ተጠራርቶ ሳይመጡ በሚል ቦታ ለግጭቱ አስፈላጊ የሆኑ ቦታዎች፣ ስትራቴጂ ቦታዎች የሚባሉትን ይዘው ነበር የጠበቁት እና እነዚህኞቹ ደግሞ እየተጠራሩ ከሰሙ በኋላ ወደ ግጭት ተገባ ማለት ነው። ይሄን ይመስላል።
እስቲ ለአድማጭ ተመልካቾቻችን ግልጽ እንዲሆን ይሄ ሰርግ ነበር ብለሻል። ሰርጉ የት ነው? አጣዬ ከተማ ላይ ነው? ያስ አካባቢ በማን ነው የሚተዳደረው? ለምሳሌ እዛ የኦሮሞ ማህበረሰብ የሚያስተዳድሩበት አካባቢ አለ፣ እንዲሁም የአማራ ክልል የሚያስተዳድረው ቦታ አለ። አንደኛ ይሄ ነው። ሁለተኛው ከዚህ ጋር አያይዘሽ የአንሳር መስጂድ ኢማም ለምንድን ነው የተገደሉት? በምን ምክንያት ነው አርብ ዕለት? እና ስማቸውስ ማን ይባላል? ማን ነው በሳቸው መገደል የተቆጣው? የትኛው ማህበረሰብ ነው? ገዳዩስ ማን ነው? እዚህ ላይ እስቲ ትንሽ ማብራሪያ ብትሰጪበት።
በመጀመሪያ አካባቢውን ልንገርህ። ጅሌ ጥሙጋ የሚባል አለ ወረዳ፣ በኦሮሚያ ልዩ ዞን የሚተዳደር ማለት ነው። አጣዬ ደግሞ በኤፍራታና ግድም፣ አጣዬ ራሷን የቻለች ወረዳ ናት። አብሯት ደግሞ ኤፍራታና ግድም ወረዳ የሚባል እዛው መቀመጫውን አጣዬ ላይ ያደረገ አለ ሌላ ወረዳ ማለት ነው። እና ከተማው ላይ 01 ቀበሌ የሚባለው፣ 03 ቀበሌ የሚባሉት ኦሮሞዎች ያሉበት ሰፈር ነው። 02 ደግሞ አማራዎች ከግድም ከተለያዩ ከመንዝ የመጡ መጥተው የሰፈሩበት፣ ይሄን አሰፋፈሩም ራሱን የቻለ demography አቀያየር እንትን አለው። ካለፉት 10 15 ዓመት ወዲህ ሲደረግ የነበረው በተለይ በአማራ በኩል ያለውን ቦታ የፖለቲካውን አቀማመጡን ቦታ strategic ቦታ ስለሆነች ያንን ለመቆጣጠር ሲባል ቤት እየገዙ እንዲገቡ ብዙ ነገሮች ሲሰራ የነበረበት ቦታ ነው እና 01 ቀበሌ የሚባለው already ኦሮሞዎች ያሉበት ሰፈር ነው። ከዚህ 2008 እና 2007 ላይ እኛ ወደ ኦሮሚያ ልዩ ዞን መተዳደር እንፈልጋለን፣ ያለው የከተማ አስተዳደርም ሆነ የወረዳ አስተዳደሩ እኛን ታሳቢ አድርጎ አይደለም እያስተዳደረ ያለ ነው የሚል ጥያቄ አንስተው ነበር።
ከዛ ጀምሮ ነው ቅሬታ ሲነሳ የነበረው እና በኦሮሚያ ልዩ ዞን እኛን በሚመስል በእኛ ቋንቋ የሚያስተዳድረን እንፈልጋለን የሚል። ኢህአዴግ ከገባ ጀምሮ ኦሮሞችን ያማከለ ነገር እንትን ተምረው ሲመጡ እዛው አጣዬ ተምረው እዛው እየኖሩ ግን ተመርቀው መጥተው አጣዬ ላይ አይቀጠሩም፣ የመገለል ይደረጋል። ይሄ የከተማው ሰው የሚያውቀው ሀቅ ነው። እና ሄደው የሚቀጠሩት ከሚሴ ኦሮሚያ ልዩ ዞን ላይ ነው የሚቀጠሩት እና ይሄም ቅሬታ አላቸው። ልጆቻችን ተምረው ስራ አጥ ሆነዋል። በቃ በቂ አስተዳደር የሚፈልጉትን አስተዳደር እያገኘን አይደለም። ልጆቻችን በባህር እያለቁ ነው። መንግስት ይሄንን ሊፈታልን አልቻለም። በተደጋጋሚ የሚነሳ ስብሰባ ላይ የተለያዩ ጥያቄዎች፣ የአስተዳደር ጥያቄዎች አሉ። ግን እነዚህ ነገሮች እየተድበሰበሱ እየተድበሰበሱ ወደ ግጭት እንዲያመሩ ተደረገ። ከኤፍራታና ግድም ወረዳ የቀበሌ የገጠር ገበሬ ሊቀመንበር የነበረ አምጥተው ነው ወረዳ አስተዳዳሪ ከተማ ከንቲባ የሚደረገው። ይሄም ቅሬታ አለባቸው። የዛ የከተማው ልጅ የከተማው
አጣዬ ከተማ ላይ ማለት ነው።
አጣዬ ከተማ ላይ የተገለለ ከሌላ ቦታ መጥቶ ነው እንትን የሚባለው። ይሄም ቅሬታ አላቸውና እነዚህ ቁርሾች ናቸው ተጠራቅመው ወደ ግጭት ያመሩት። እና አጣዬ ላይ ያለው ነገር ከልክ አምቦ እንደሚባለው አይነት አለ አይደል? አጣዬም ኢህአዴግ ሲመጣ ኢህአዴግን ተዋግተው ነበረና ተመልሰው እንዲመለሱ በአጣዬ በኩል እንዳይመጡ ተደርገዋል። ወያኔዎች ሲመጡ በዛን ሰዓት እና በዛ ቅሬታ ነበራቸው። አውራጃ የነበረችውን አውርደው ነው ወደ ወረዳ ያደረጓት ማለት ነው። እና እንደዛ አይነት ከመንግስት ጋር ያለ ቅሬታ ነበረ። የዛ ጥርቅም ነው እንትን የተባለው።
የአንሳር መስጂድ ኢማምስ በማን ነው የተገደሉት? ለምንስ ነው
የተገደሉት? ከሱቃቸውን ዘግተው ሲመጡ ነው የተገደሉት። የተገደሉት በልዩ ኃይል ፖሊስ ነው እና የኦነግ ሸኔ ሰው ነህ ተብሎ ነው የተገደሉት። እና በዚህ ነው
የኦነግ ሸኔ ሰው ሲባል ወይ አፋን ኦሮሞ ስላወራ የኦነግ ሸኔ ተብሎ ዝም ብሎ መግደል ነው እንደው ሳይጣራ ምን ሳይባል?
ኦነግ ሸኔ ኦሮሞኛ ተናጋሪ ሽርጥ የለበሰ፣ ሽርጥ ይለበሳል በዛ በእኛ አካባቢ ባህል ነው እና ሽርጥና ጥምጣም የለበሰ ሰው ኦነግ ሸኔ ነው። ኦሮሞኛ የሚናገር ሽርጥ የለበሰ የሚለጠፍለት ታፔላ።
የሚለጠፍለት ማለት ነው።
በፊት ወሃቢያ አክራሪ ነበር የሚባለው እና አሁን ደግሞ ያ ነገር የሃይማኖቱ ነገር እንትን አስቀርተውት ከበር ያደረጉት ኦነግ ሸኔ የሚል ታፔላ ነው የተለጠፈለት። ኦነግ ሸኔ የሚሰጡትም የተለያዩ የፖለቲካ ድርጅትም የመንግስትም የአማራ ብልጽግና የሚሰጠው ኦነግ ሸኔ እያለ ነው። ግን ኦነግ ሸኔ የሚባል የለም። ገበሬው ነው ያለው፣ አርሶ አደሩ ነው ያለው እዛ ጋር ያለው። ጥያቄውን እያነሳ ያለው ወደ እንትንም ግጭት ውስጥም ገብቶ እንትን እያለ ያለው ኦነግ ሸኔ ሳይሆን የራሱ እዛው ጋር ያለው ኦሮሞኛ ተናጋሪ የአካባቢው አርሶ አደር ነው እና ያው ለማሸማቀቅ የሚደረግ ነገር ነው።
ልክ ሌሎች የኦሮሚያ ቦታዎች አካባቢዎች ላይ ግድያዎችንና እስራቶችን justify ማድረግ ሲፈልጉ የሚጠቀሙት ያው ኦነግ ሸኔ ስለሆነ ነው ደመሰስን የሚለውን ነው አሁን እዛም አካባቢ የጀመሩት። እንደሚገባኝ እንግዲህ እዛ አጣዬ
ኦነግ ሸኔ ሲጀመር እኮ ይሄ ኦነግ ሸኔ የሚባል ድርጅት ራሱ ከመፈጠሩ በፊት ነው እዛ አካባቢ ኦነግ ሸኔ እየተባለ እንትን ማለት ይሄን ወለጋ ላይ አለ ይባላል። ግን በስነ ስርዓት ተደራጅቶ እስከ አለሁ ብሎ ራሱን እስከሚያሳውቅ ድረስ ከነበረበት በፊት ከ2 ዓመት በፊት ባሳምነው ጽጌ ኦነግ ሸኔ ወታደሮች አሉ እዛ አካባቢ የለም እየሰለጠኑ ነው ተብሎ በሐሰት እንዲገባ የተደረገው፣ ደዌ ላይ እንዲገባ የተደረገበት ዋናው ነገር በሐሰት እዛ አካባቢ የፈለጉትን ነገር ዞኑ ላይ ምን አለ? ምንም አይነት አማራ የለም። ኬሚሴ፣ ሰንበቴ እነዚህ ከተማ ከተማ ያሉበት ካልሆነ በስተቀር ገጠር ገጠሩ ኦሮሞ ነው። ኦሮሞና አርጎባ አፋር ነው ያለውና አማራ የለም። ገብተው ሴቶች በዛ ሰበብ ነው ኦነግ ሸኔ ያለ ብለው ገብተው ደዌ ላይ የተፈጠረውን ነገር ማስታወስ ይቻላልና እንደዛ አይነት ነገር ያደረጉትና ኦነግ ሸኔ ስለሌለ የለም ህዝቡን ነው ለማሸማቀቅ የሚጠቀሙበት ቃላት ነው። ኦነግ
ግድያዎችንና እስራቶችን justify ለማድረግ ማለት ነው። እስቲ ወደ አነሳሽው ሌላ ነጥብ እንግባና በአሳምነው ጽጌ የደህንነቱን በተቆጣጠረበት ጊዜ አጣዬና ከሚሴ አካባቢም ተመሳሳይ የሆነ ኦፕሬሽን ተደርጎ ነበረ። ያው ህዝቡ በጀግንነት ከራሱ ላይ እንደመለሰም ያው የቅርብ ጊዜ ትዝታችን ነው። ከዚህ በተጨማሪ ግን ያለ አግባብ የታሰሩ የቤተሰብ አባወራዎች፣ ወጣቶች፣ even ሴቶች ሁሉ እንዳሉ እንሰማለን። ያው በአሳምነው ጊዜ አሁንም ያው ተመሳሳይ የሆነ ነገር ነው እየተደረገ ያለው የሚመስለው። አንቺ እንደነገርሽኝ አጣዬን demography ቀይረን ወደ ራሳችን እናስገባለን የሚለው አካሄድ ተመሳሳይ ስለሆነብኝ ነው ፋጤ።
አዎ፣ ከዛ በፊት ግን ስለ አጣዬ ልንገር። እኔ አያቴ ያጣዬ ሰው ናትና የጅሌ ሰው ማለት ነው። አጣዬ በፊት አብዱ መርዶዬ፣ ዑመሬ ሙሳ የሚባሉ ኦሮሞዎች እርሻ የነበረች ናት። በ1950ዎቹ አካባቢ ላይ ማለት ነው። አማራዎች የነበሩ ካራቆሪ ላይ ነበር እና የነ አብዱ መርዶዬ እርሻ ነበር። እና አያቴም እዛ ጋር መጥተው ነው እንትን ያሉት፣ የቦታ ወስደው እንትን ከነ አብዱ መርዶዬ ወስደው እንትን ያሉት ከተማ ማድረግ የጀመሩት ማለት ነው። ከአጣዬ ከከተማ ከመመሰረቱት ውስጥ ስላለችበት ማለት ልል የፈለኩት እና ካራቆሪ ላይ እሳተ ገሞራ ይፈነዳል ተብሎ ተነገረ በወቅቱ ማለት ነው። እና ስለዚህ ኃይለ ስላሴ ምን አደረገ? የዛ የካራቆሪ ሰው አጣዬ እንዲሰፍር ወርዶ እንዲደረግ አደረገ። በሰዓቱ እዛ አካባቢ ያሉት አብዛኞቹ እኛ አንሰፍርም የሚል እንትን አሉ። ግማሾቹ ግን መጥተው ወደዛ እንትን ማለት ኦሮሞቹ እየሸሹ እየሸሹ ወደ ገጠር እንዲሄዱ ተደረገ። ወደ ጃራውታ፣ ወደ አርባዊ ወደሚባሉት የገጠር ቀበሌዎች እንዲሸሹ ተደረገ ማለት ነው።
ቱለማ ኦሮሞዎች ማለት ነው። ልክ እንደ ቱለማ ኦሮሞዎች ከፊንፊኔ እንደተገፉት ማለት ነው።
እንደዛ እንደተገፉት እነዚህም እንደዛ እየተገፉ ሄዱ እና ግን በቃ ሁሉም እዛ ጋር እየመጣ መስፈር ጀመረ። ግን ከ90ዎቹ ጀምሮ ግን የግድም እና የመንዝ ሰዎች ቦታ እየገዙ አጣዬን demography የመቀየር ስራ በሰፊ ተደርጓል። ቅዳሜ ገበያ 02 የሚባሉት ከተማዎች እንደዛ አይነት demography ተቀይረዋል። እና 01 ደግሞ ተለይቷል። በቃ በግልጽ ነው። 01 የኦሮሞ ነው፣ 02 የአማራዎች ነው በሚል በቃ እንደዛ አይነት ተቀይሯል። እና እራሳቸው አሰፋፈሩ ያስታውቃል ማለት ነው። ወደ ደዌ ጋር ስንመጣ በሰዓቱ የነበረው ያሳምነው ጽጌ ደዌ ገቡ፣ ሴቶችን መድፈር፣ አዛውንቶችን ማሰቃየት፣ መጠጥ በሌለበት መጠጥ አምጡ እየተባለ ሁከት መፍጠር ጀመሩ። በዛ ነው ግጭቱ የተነሳው። እዛ ጋር ልዩ ኃይል በሽምግልና ነው የወጣው፣ ሞቷል እና በሽምግልና ህይወታቸው ተርፈው ወጡ። የአካባቢ ሽማግሌ ስላዳኗቸው። ግን የዛን ቂም ለመበቀል አጣዬ ላይ መጥተው አንድ ገበያተኛ ወጣት፣ ኦሮሞ ወጣት ገደሉ። በዛ ነው የተነሳው የነበረው ግጭቱ። የነበረው ሁኔታ የሚዲያ ዘገባ ያው የፍየሏን ለቅሶ እንደተባለው ነገር እንደዛ አይነት ነገር ተፈጠረ። የነበረው ሁኔታ እናስታውሰዋለን። ያ ነገር በሽምግልና እንዲፈታ ተደረገ። በኋላ ላይ ማን ነው እንትን ሲባል ህዝቡ አይደለም፣ ህዝቡና ህዝቡ ሰላም ነበረ። ኦነግ መጣለ ተብለን ነው አማራው ይላል፣ ኦሮሞ ደግሞ ልዩ ዞንህን ሊያፈርስ ነው የመጣው ተብለን ቅስቀሳ ሲደረግልን ይሄን ነበር ቅስቀሳ ሲያደርጉ የነበሩት የአብን ሰዎች ነበሩ። በስነ ስርዓት ሲቀሰቅሱ እነ ክርስቲያን ታደለ ምድረገኝን ለመቆጣጠር ከፈለጋችሁ እኔ አስታጥቃለሁ በግልጽ ሲናገሩ ወጥተው ሲናገሩ የነበረበት ሁኔታ ነበረ። ምድረገኝ ከሚሴ ማለታቸው ነው። እና እንደዛ ሲደረግ የነበረበት ሁኔታ ነበር እና የዛ ቁርሾ ነበረ። ህዝቡ ግን ለመታረቅ ሽምግልና ተደርጎ በቃ በድርድር ላይ ሁሉ ነገር ተደርጎ ወደ ሰላሙ ተመልሶ ነበር። ከ2 ዓመት በኋላ ደግሞ ይሄን ተጠብቆ ያው ይሄ ተፈጠረ። ያ ችግር ደግሞ ይሄ ነገር የተፈጠረበት ክልል ላይ ዋናው ነገር ክልል ላይ የሚፈጠረው የስልጣን ሽኩቻ
ያን ጊዜ ግን ያን ጊዜ በነበረው ችግር ብዙ ሰዎች እንደታሰሩ አውቃለሁ። እስከ ቅርብ ጊዜ ድረስ ያልተፈቱ፣ እስካሁንም ያልተፈቱ እንዳሉ አውቃለሁ። ፋጤ።
አዎ፣ ያልተፈቱ ሰዎች አሉ። 30 ሰዎችን በሌሊት መጥተው ነው ሽምግልና ተቀምጠው ከተረጋጉ በኋላ፣ በሽምግልና ነገሮቹ ከተፈታ በኋላ አድብተው በሌሊት አፍነው 30 ሰዎችን ወስደው አስረው ነበረ። ግማሾቹ ተፈተዋል፣ ግማሾቹ ግን እስካሁን እስር ቤት ነው ያሉት። ከዛ በኋላም የታሰሩ ነበሩ።
እነሱ የኦነግ ሸኔ ታጣቂዎች ተብሎ ታፔላ እንደተለጠፈላቸው ነው በፍርድ ቤት ሁሉ ጉዳያቸው ሲታይ የነበረው። የኦነግ ተዋጊዎች፣ እነዚህ ገበሬዎች፣ ራሳቸውን ለመከላከል የታጠቁ የአካባቢው ገበሬዎች ልክ እንደ ኦነግ ሸኔ ተደርገው ነው ታይተው ፍርድ ቤት ያላግባብ የሆነ ፍርድ የተሰጣቸው። ትክክል ነው ይሄ?
ልክ አይደለም። ምክንያቱም እዛ ጋር እንደ ኦነግ ሸኔ ብለው ተቆጥረው እዛ ጋር ጦርነቱ ገብተው ሲሳተፉ የነበሩት ኦሮሞዎችም ሆነ እነዛኞቹ ይሄንን ግጭት ለማብረድ የታሰሩት ማለት ነው። ግጭቱን ለማብረድ የአማራ ልዩ ኃይል ደዌ ላይ እንዳያልቅ ገብተው በሽምግልና እንዲወጡ፣ በሰላም እንዲወጡ ያደረጓቸው ሰዎች ናቸው የታሰሩት። ባሸማገሉ ህይወታቸውን ባዳኑ መልሰው ተጠያቂ እንደ ወንጀለኛ ተደርገው ደሴ ወስደው የታሰሩበት ሁኔታ ነበር ያለው። ያ ነው ያለው እንጂ እዛ ጦርነት ላይ የተሳተፈ ወይ እንትን የታሰረ የለም። በኋላ ላይ የታሰሩ አሉ። ከአጫሉ ሞት በኋላ አንድ ሁለት ልጆች አሁን ያሉበት ሁኔታ የፍርድ ቤት ሁኔታ ምናምን ባይታወቅም፣ በግልጽ ባይወጣም እነዛ በሽምግልና የሸማግሌዎቹ በኦነግ ሸኔ ስም የታሰሩት ደሴ ላይ ነው ተወስደው የታሰሩት። እንዲያውም በዞናቸው እንዳይዳኙ ተደርጎ ነው የተደረገው የነበረው።
Okay፣ የኦሮሚያ ክልላዊ መንግስት በከሚሴና ዙሪያው በአጣዬ አካባቢ የሚደረጉ ኢፍትሃዊነት፣ በተለይ ደግሞ በኦሮሞ ማህበረሰብ ላይ የሚደርሰውን ጉዳይ ጉዳዬ ነው፣ ህዝቦቼ ናቸው ብሎ እንደው የማደራደርም ይሁን የሌላ ክልል ጣልቃ ገብነት እንዳይባል ግን የሆነ የራሳቸውን ጥረት አድርገው ያውቃሉ? ከዚህ በፊትም ይሁን አሁን በተከሰተውም ዝምታ ነው እያየን ያለነው። የኦነግ ሸኔ ብሎ የብልጽግና መንግስት የሚመራው ሚዲያ የኦነግ ሸኔዎች ናቸው አገር እየበጠበጡ ያሉት ይባላል። የህዝቡ፣ የአጣዬ ህዝብ፣ በተለይ የኦሮሞ ማህበረሰብ ድምጽ እየተሰማ አይደለም። የኦሮሚያ ክልላዊ መንግስት ምንድን ነው እዚህ ላይ እያደረገ ያለው? ከዚህ በፊትስ ያደረገው ነገር አለ ፋጤ?
የኦሮሚያ ክልል መንግስት ምንም እያደረገ ነገር የለም። እንዲያውም 31 ሰዎች በታሰሩ ታፍነው በተወሰዱበት ጊዜ ወደ ጦርነት ከምንገባ ሽማግሌ ተልከው ነበር ወደ ፌዴራል። በዛን ሰዓት የፍትህ ሚኒስቴር ብርሃኑ ነበር እና ብርሃኑ ጋርና በዛውም ደግሞ የአሁኑ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ጋር ገብተው ቀርበው ነበር እና በእናንተ ጉዳይ ከአማራ ክልል ጋር ተነጋግረናል፣ ግን ምንም መፍትሄ ልናገኝ አልቻለም የሚል መልስ ነው የተሰጣቸው። እና እኛ የምንፈልገው የታሰሩት ሽማግሌዎቻችን እንዲፈቱ ነው። ባልዋሉበት ነው እየተወነጀለ ያሉትና እንዲፈቱ ነው። ይሄንን እንደ ፍትህ እንደ መንግስት ፍትህ እንዲሰጠን ነው የምንፈልገው የሚል ጥያቄ አቅርበው ነበር። ግን የተሰጣቸው ምላሽ ምንም አይነት አስደሳች ነገር
ብርሃኑ ጸጋዬ ማለት ነው?
አዎ፣ ብርሃኑ ጸጋዬ።
Okay። ከወሎ የኦሮሞ ማህበረሰብ ጋር ተነጋግረው ችግሮቻቸውን መፍታት እንዳልቻሉ ነው የነገሯቸው።
አዎ፣ አልቻሉም። ከክልሎች ጋር ተነጋግረን ነበር፣ ልንፈታ አልቻልንም። በተደጋጋሚ ተሰብስበን ነበር፣ ግን መፍታት አልቻልንም ነው ያሉት።
እስቲ አሁን ብዙዎቻችን የሌላ አካባቢ ኦሮሞዎች፣ በኦሮሚያ ተወልደን ያደግነው ይሁን ሌሎች ሰዎች እያየን ያለነው የአማራ ክልላዊ መንግስት በቤኒሻንጉልም ይሁን በኦሮሚያ በሌላ ቦታ ዜጎቼ እንዲሆኑ ተነኩ ብሎ ሚዲያው ሁሉ እንግዲህ ለነሱ ድምፅ ሆኖ ሲያወራ ነው የሚሰማው። የኦሮሚያ ክልላዊ መንግስት በአማራ ክልል የሚኖሩ ዜጎቹ ሲጠቁ፣ ሲገደሉ፣ ሲታሰሩ ዝም የማለቱ ጉዳይ እንደው እንደ አንድ የዛ አካባቢ ተወላጅ ምንድን ነው የሚሰማችሁ?
ይሄ ኦሮሚያ ልዩ ዞን በአማራ ክልል ላይ ኦሮሚያ ልዩ ዞን ሲሰጥ ዝም ብሎ አይደለም የተሰጠው። የአማራ መንግስት፣ የአማራ ክልል መንግስት ፈቅዶ ደስተኛ ሆኖ አይደለም የተሰጠው። በሰዓቱ 87 ላይ ብዙ ሰዎች አልቀውበት ነው። ልክ አሁን እንደምታየው ማለት ነው። አሁን እነሱ ዞኑን ለማፍረስ ነው አይደለ እንትን እየተንቀሳቀሱ ያሉት፣ እየሰሩ ያሉት፣ ግጭት እየፈጠሩ ያሉት ዞኑን ለማፍረስ ነው። ልክ እንደ ወልቃይት እናስመልሳለን፣ እንደ ራያ እናደርጋለን እያሉ ነው። ግን የዛን ሰዓት ሲሰጥ ዝም ብሎ አይደለም። እና ሀሰን ረሺዴ የተባሉ የአካባቢው ተወላጆች የተሰዉበት፣ ብዙ ሰዎች ያለቁበት፣ ብዙ አባቶቻችን አልቀውበት ነው ይሄ ዞን የተሰጠውና አብን ጋር ስታይ፣ የአብን ባለስልጣኖች አመራሮች ስታይ፣ እኛ እኮ በክልላችን ልዩ ዞን የሰጠን ለኦሮሞዎች ልዩ ዞን ሰጠን ነው። ከሌላ ቦታ መተን የሰፈርን አይደለንም። ከሌላ ቦታ መጥቶ የሆነ እንደ favor የተሰራልን ምናምን አይደለም። ይሄ ከአያቶቻችን ከቅድመ አያቶቻችን የነበረ የተላለፈ እስካሁን ያለንበት መሬት ወይስ አካባቢ ነው እና እነሱ እንደሚሉት እነሱ የሰጡን መሬት ወይም ደግሞ የነሱ ርስት አይደለም እና እነሱ እንደሚያወሩት አይደለም። እና ኦሮሚያ ላይ ልዩ ዞን ሊሰጠን ይገባል ይላሉ። አማራ ይሄን ያክል ሚሊዮን አማራ አለ፣ መጠየቅ ይችላሉ። ግን ያና ይሄ የተለያየ ነው። እነሱ እንደሚሉት የተሰጠው መሬት ወይም ደግሞ እንትን የተሰጠ የ favor ተሰጥቶን አይደለም እና አባቶቻችን በከፈሉት መስዋዕትነት ነው ይሄ ልዩ ዞን የመጣው የተሰጠው። እና አማራ ይሄን 10 ሚሊዮን አማራ ኦሮሚያ ውስጥ አለ፣ ልዩ ዞን መሰጠት አለበት። በስነ ስርዓቱ ተደራጅተው መጠየቅ ይችላሉ። ያ መመለስ የሚችለው የኦሮሚያ መንግስት እንጂ እነሱ ይሄኛው ልዩ ዞን ስለሆነ እዛ ልዩ ዞን መሆን አለበት የሚለው ይሄ አተካራው አስፈላጊም ወይ ደግሞ ምክንያታዊ ሊሆን አይችልም። ምክንያቱም ይሄ የራሳችን መሬት ነው፣ የራሳችን አባቶቻችን የከፈሉበት እስከዛሬ ድረስ ያለበት ከልጅ እስከ ከአያት እስከ ልጅ ሲወራረስ የመጣ መሬት የነበረ ነው እና አካባቢ ነው ያለው። እንዲያውም እንደ demography ተቀይሮ በፊት እንደ አባቶቻችን እንደነበሩበት እንዳለው እንደ ታሪኩ እንደሚገልጸው ያለበት ሁኔታ አይደለም ያለው እና በፊትም ራሳቸውን በመከላከል ያሉ ናቸው። እያረሰ ታጥቆ እያረሰ ነው እንትን ሲከላከል የነበረው እና በፊት ከበፊት ጀምሮ ያለ ነገር ነውና እነሱ እንደሚሉት ውለውልን እንደ favor ሰርተውልን አይደለም እና ይሄን ነው ማለት የምፈልገው። እና የኦሮሚያ ክልል ማስተናገድ ካለበት እዛ ጋር ያለውን ጥያቄ ምንድነው ብሎ ቢጠይቃቸው፣
ምን እየሆነ ነው ያለው?
ምን እየሆነ ነው? ምን እየተፈጠረ ነው? ምን እየሆነ ነው ብሎ ቢጠይቃቸው ደስ ይላል። የኔም ወንድሞቼ ናቸው እዛ ጋር ያሉት ብሎ እንትን የሚለው እንጂ ከማንም ከመንግስትም ከሆነ ከማንም አካላት ምንም አይነት ድጋፍ እያገኘ አይደለም። በቃ ራሱን እያስከበረ በራሱ ነው።
እንዴ ፋጤ፣ የአማራ ክልላዊ መንግስት እኮ በቤኒሻንጉል ጉሙዝ ዜጎቼ ወይንም ደግሞ አማሮች እየተገደሉ ነውና የራሴን ልዩ ኃይል ሁሉ እዛ አስገብቼ ሰላም ላስከብር እኮ እያለ ነው። የኦሮሚያ ክልላዊ መንግስት እንዲያው በሁለት ክልሎች መሀል ያለውን ግንኙነት የሚያሻክር ወይ የሚያጠናክር ጉዳይ ሲኖር በግልጽ ወጥቶ በሚዲያ ምን እየሆነ ነው ያለው ብሎ መጠየቁ ተገቢም ብቻ ሳይሆን ግዴታ ይመስለኛል።
ና ተገቢ እንዲያውም አሁን እኮ እየተከሰሰ ያለው ከአቅማቸው በላይ ሲሆን ማለት ነው። እንግዲህ ልዩ ኃይል የአማራ ሚሊሻ ሆነው ነው እንግዲህ ገበሬውን እየገጠሙ ጦርነት ላይ እንትን ወደ ግጭቱ እየገጠሙ ያሉ። ከአቅማቸው በላይ ሲሆን ደግሞ ሳይችሉ ሲቀሩ የኦሮሚያ ብልጽግና አግዟቸዋል፣ ኦነግ ሸኔ አግዟቸዋል የሚል እንትን ይሄ ምንድነው መልሶች ሲያመጡ ታያለህ። እና ምንም ነገር እያደረገ ነገር አይደለም።
Okay፣ አድማጭ ተመልካቾቻችን፣ እየተከታተላችሁት ያላችሁት ልዩ ዘገባችንን ነው። የዛሬው ልዩ ዘገባ እየመራሁት ያለሁት እኔ አብዶ ቃዲ ነኝ። ከኔ ጋር ደግሞ ጋዜጠኛ ፋጡማ ኑርዬ አለች። እንግዲህ በወሎ እየሆነ ስላለው ሁኔታ እየተወያየን ነው። አሁንም በቀጥታ ወደሚቀጥሉ ጥያቄዎችና ውይይቶች እንገባለን። ፋጤ፣ እስቲ በዚህ አሁን ከሚሴ አካባቢ በአጠቃላይ in general ማለት ነው፣ particularly ደግሞ ሰሞኑን በአጣዬ ጉዳይ ላይ እጃቸው ያለበት አካላት፣ በተለይ ደግሞ በዚህ በኦሮሞ ማህበረሰብ ላይ በሚደረጉ ፖለቲካዊም ወታደራዊም ጫና እያሳደሩ ያሉት እነማን ናቸው? ለምሳሌ እነ አብን፣ የአማራው ብልጽግና፣ የአማራው ሚሊሻ፣ ልዩ ኃይሉ ሁሉም እየዘመቱ ያሉት የኦሮሞ እዛ አካባቢ በሚኖረው የኦሮሞ ማህበረሰብ በተለይ የታጠቀው ገበሬ ላይ ነው።
ፖለቲካ ጫናም አለ። እስቲ እነማን ናቸው? አላማቸውን ቅድም ጠቅሰሽልኛል። አካባቢውን መልሰን እንደ ወልቃይት እንደምንፈልገው እናደርጋለን፣ ከሚሴን ምድረገኝ እናደርጋለን የሚል እንዳለ ጠቅሰሻል። እስቲ እዚህ ላይ ሰፋ አድርገሽ ማን እየተሳተፈ እንደሆነና አላማቸውን ለአድማጭ ተመልካቾቻችን።
እየተሳተፈ ያለው የአብን እየተሳተፈበት ነው። የአማራ ብልጽግና በሰፊው ማለት ነው። ልዩ ኃይሉን በማስገባት እንዲያውም ዛሬ 30 መኪኖችን ለማስገባት ሞክሮ ነበረ። መንገድ ላይ የታገቱም አሉ። እስካሁን ወደ አጣዬ ያልገቡ። የአማራ ሚኒሻዎች ከመንዝ የመጡ ዛሬ እንዲያውም ከመንዝ ነው የገቡት ተብሎ ሙስሊሙና ኦሮሞውን የገደሉ የነበረ መረጃ አለኝ። እና ቤት ለቤት እየዞሩ ወንድ ልጅን ገለው የወንድ ልጅን ብልት እስከ መቁረጥ ድረስ የደረሱበት ማለት ነው። እና ሚዲያዎች፣ እነዚህ አህዳዊ ሚዲያዎች፣ ፓርቲዎች፣ ባልደራስ እና እነዚህ ሁሉ ተቀናጅተው ነበር ዘመቻ ሲደረግ ሲያደርጉ የነበረው። ጦርነቱን የአማራ ሚሊሻና የአማራ ልዩ ኃይል በቀጥታ ቢሳተፍበትም ማለት ነው።
ምንድነው አላማቸው? ምንድነው የሚፈልጉት?
ያው እስከዛሬ ፓርቲዎቹ እንዳለ እንደሚናገሩት አማራ ክልልን ወደ ከ50 ዓመት በፊት ወዳለው ስርዓት የመመለስ እንትን ነው ግባቸው፣ እቅዳቸው። እና ተቀናጅተው ሁሉም አንድ አይነት ነው፣ ፍሬማቸው አንድ አይነት ነው። የተለያየ ስማቸው የተለያየ ፓርቲ ቢሆንም ሁሉም አንድ አይነት ናቸው።
ፋጤ፣ እንግዲህ እንደሚታወቀው እዛ አካባቢ በግምት ስለማላውቀው ነው ቁጥሩም፣ በሚሊዮኖች የሚቆጠሩ የኦሮሞ ማህበረሰብ በከሚሴ እና በዙሪያው ይኖራሉ። ይህ ህዝብ ደግሞ ከቅድመ አያቱ ከዛም በፊት ትውልድ የተፈጠረበት አካባቢ ነው። ሃይማኖትም ይሁን ማንነቱን በኃይል ማስቀየር ይቻላል ወይ? ይህ ህዝብ ደግሞ የሚንበረከክ አይደለም፣ እየታገለ ነው። ሌላው ነጥብ ግጭቱ የህዝብ ለህዝብ እንዲመስል የሚደረግም አይነት ትንኮሳ አለ። ግጭቱን እያካሄዱ ያሉት አሁን አንቺ የጠቀስሻቸው እነ ማህበረ ቅዱሳን፣ እነ አብን፣ የአማራ ብልጽግና የመሳሰሉት ናቸው በኦሮሞ ማህበረሰብ ላይ እየዘመቱ ያሉት። እስቲ ምን ያህል ህዝብ እዛ አካባቢ እንደሚኖርና ይህ የነሱ ጥረት ይሳካል የሚል እንደው ግምት አለ?
እዛ አካባቢ በ1999 በነበረው ምርጫ የዞኑ ህዝብ፣ የዞኑ የኦሮሞ ልዩ ዞን ህዝብ 670 ሺህ ነው የነበረው። በ10 ዓመት ውስጥ ምን ያክል እንዳደገ ያው ግልጽ ባይሆን የነበረው እንደዛ ነበረ። ሰባት ወረዳዎች አሉት ዞኑ እና አዋሳኝ እንትን አጣዬ አለች፣ አዋሳኝ ወረዳ። አጣዬን ዘለህ ኦሮሚያ ልዩ ስታልፍ ኦሮሚያ ልዩ ዞን ነው የምታገኛት። ከሰንበቴ ጀምረህ ደግሞ እስከ ሸዋሮቢት ድረስ የኦሮሚያ ልዩ ዞን እንትን ናቸው፣ ግዛቶች ናቸው። እና ህዝቡ እንደዛ አይነት ነው ያለው። እና ህዝቡ ጋር ደግሞ በፊት ኦሮሞውም አማራውም እርስ በርሱ ተከባብሮ ተቻችሎ ሁሉ ነገር የሚኖርበት ነው የነበረበት ማህበረሰብ፣ በፍቅር ተከባብሮ እንደዚህ አይነት ነገር አይኖርም። ግን
የህዝብ ለህዝብ ግጭት የለም። ህዝቡ በሰላምና በፍቅር ተከባብሮ ነው የሚኖረው።
ተከባብሮ ነው የሚኖረው እና በእንደዚህ አይነት ነገር የመገለል የማግለል ነገር አልነበረም። የነበረው አስተዳደራዊ ጥያቄ ነበረ። በቋንቋችን እየተለያየን አይደለም፣ በቋንቋችን እንትን ተገለናል። ከሌላ ከመንዝና ከኤፍራታ መጥቶ የከተማው ልጅ ተቀምጦ እኛ በእነሱ እንድንተዳደር እየተደረገ ነበር። ከድሮ ጀምሮ እኛ ልጅ ሆነንም እንደዚህ አይነት ቅሬታ ነበር። እና 01 የሚባለው አካባቢ ያሉ የኛ ቤተሰቦች ልጆችንም እነሱ አይቀጠሩም። መሐመድ አብዱን መውሰድ እንችላለን። ያው ሚኒስቴር ዴታ ነበር የገቢዎች እና ጉምሩክ። እሱ የሰንበቴ ልጅ ነው። አጣዬ ነው የተማረው። ግን ሄዶ የተቀጠረው ከሚሴ ነው ስራ የጀመረው። ይሄ እንደዚህ አይነት መገለሎች ነበሩ። እንደ ምሳሌ ነው ያነሳሁት። ብዙ ልጆች አሉ እንደዚህ አይነት እና ከአጣዬ ሄደው ኦሮሚያ ልዩ ዞን እድል አግኝተው የሚቀጠሩ ማለት የሚሰሩ እና እንደዚህ አይነት ጥያቄዎች ነበሩ እስከ አሁን ድረስ። እና 2008 እና 2007 ላይ እኛ የምናገኘውን ከዚህ ከተማ አስተዳደር የሚገባንን ጥቅም እያገኘን አይደለም። ስለዚህ ይሄ ቀበሌ 01 ቀበሌ የሚባለው በጅሌ ጥሙጋ በወረዳ በኦሮሚያ ልዩ ዞን መተዳደር እንፈልጋለን የሚል ጥያቄ አቅርበው ነበር። ጥያቄ እስከ ማቅረብ ደረጃ ደርሰው ነበር። እና ይሄ እንደዛ አይነት ነበር። የአስተዳደራዊ ችግር ነው እንጂ ህዝብ በህዝብ የነበረ ምንም አይነት ቅሬታና ቁርሾ አልነበረም የነበረው።
Okay፣ በጣም አመሰግናለሁ ፋጤ። እስቲ ወደ ትናንትናና ዛሬ ወደ ተከሰተው ጉዳይ እንምጣና ትናንት የቪዲዮ ምስልም በ social media ተለቆ አይተናል። ሶስት ይመስሉኛል ሰዎች ቆስለው ለሕክምና ወደ መሀል ሀገር እየሄዱ ባሉበት ሁኔታ ከአምቡላንስ ውስጥ ተወስደው ተረሽነው የተረሸኑበት ቦታ ላይ ደግሞ ሰዎች ከበዋቸው ሞቷል አልሞተም፣ ልክ ከዚህ በፊት ሌላ አካባቢ ትግራይ ላይ የዘር ማጽዳት ሲደረግ ጨርሰው የሚል አይነት ነገር ስናይ ነበር ትናንት እዛ ሸዋሮቢት ላይ ይመስለኛል። እስቲ ስለዚህ ጉዳይ ያጣራሽው ነገር አለ? ምንድን ነው?
ሸዋሮቢት ላይ ነው የተደረገው እና ሶስት ሰዎች እና አንድ ፖሊስ ነበር የወሰዱት። የጅሌ ጥሙጋ ፖሊስ ነው እና እንዴት እንደተወሰዱ አላውቅም። ምክንያቱም ከባለፈው ግጭትም እንደዚህ ተመሳሳይ ነገሮች ተከስተው ነበረ እና ቁስለኛ እናክምም ተመለሱ፣ ደሴም እንደዛ ተደርጎ ነበር። ደሴ ላይ ሁላ ማለት ነው። ከሚሴ ሲሄዱ እስከ መመለስ የተደረሰበት ነገር ነበረ እና አሁን እንዴት ወደዛ ተላኩ የሚለው ለኛም ጥያቄ ነበረ። ምክንያቱም ምን እንደሚፈጠር የሚታወቅ ነው። እንዴት ወደዛ እንዴት ከነ አምቡላንስ ሹፌሩ ነው የተላኩት እና እንዴት እንደዛ ተላኩ የሚለውን ነገር እንደሚገሏቸው ይታወቃል። ግን እንዴት ሄዱ ነው የሚለውም ሌላ ጥያቄ ነው፣ ሌላ ምርመራ የሚያስፈልገው። ግን የሚያሳዝነው ሁኔታ ከአምቡላንስ አውርደው ገድሏቸዋል። ያን ተከትሎ ደግሞ ሸዋሮቢት ላይ
ገበሬዎች ናቸው አይደል? ሰላማዊ ሰዎች ናቸው የተገደሉት። ምንም
ሰላማዊ ሰዎች ናቸው የተገደሉት። እና ሸዋሮቢት ላይ እንደሰማነው ደግሞ የወለደች ሴት ከነ ልጇም እንደተገደለች ነው እዛው የሰማነው፣ ሸዋሮቢት ሆስፒታል ኦሮሞ የሆነች ሴት። እና ያን ተከትሎ ሸዋሮቢት ላይ ግጭት ተነስቷል። ከትናንትና ማታ ጀምሮ ሰላም ነበር።
ሸዋሮቢት ከተማ ዛሬ ቅድም የነገርሽኝ ዛሬ ገለው ሁሉ የሄዱት የተባለው ይህንን ያደረገው የአማራ ልዩ ኃይል ነው፣ ሚሊሻው ነው?
በመንዝ በኩል የገቡ ከመንዝ የመጡ ነው ሲቀሰቅሱ ነበር። ፌስቡክ ላይ እያየናቸው ነበር። እገዛ ገብቶልናል ከመንዝ። እኔም ደውዬ ነበረ ቤተሰቦች ጋር፣ በጣም እንትን እየገደሉ አማራ ነህ ወይስ ኦሮሞ የሚል ሙስሊም ሽርጥ የለበሰ
ዛሬ ገባ ከተባለው 30 ቡስ ውስጥ ባስ ወደዛ ተላከ ከተባለው ውስጥ ነው።
በሌላ በኩል የገቡ ናቸው። በዚህኛ በደሴ በኩል ሲመጡ ከሚሴ ላይ እንትን ከሚሴ ቀሎ ላይ ታግተዋል እንዳይሄዱ ማለት እንዳያልፉ ተደርጓል። መሀል ላይ ግን በዛ በላይኛው በአጣዬ በኩል መንዝ በሚባለው ቦታ ከመንዝ ገብተው ነው እንትን ይሄ ሁላ እየተደረገ የነበረው እና ቤት ለቤት እየተዞረ ነው። ሴቶችም ህፃናትም ሳይቀር ነው ሲገደሉ የነበረው ማለት ነው። እና ከገደሉ በኋላ ደግሞ ወንዶችን ብልት ሲቆርጡ እንደነበር ነው የሰማነው።
በጣም አሰቃቂ ነው። እስቲ ወደ ጥያቄያችንን ወደ ማገባደጃ እየመጣሁኝ ነው። እንግዲህ አሁን እያየን እንዳለነው በተደጋጋሚ በከሚሴና አጣዬ እዛ አካባቢ የሚኖሩ የኦሮሞ ማህበረሰብ በአሳምነው ጽጌ ደህንነት ኃላፊ በነበረበትም ጊዜ ይሁን ከዛም በኋላ እስራቱ፣ ጫናው ሁሌ እንደ ባሰባቸው ነው፣ ተገልለው እንዳሉ ነው የሚሰማኝ። እና ምንድን ነው መፍትሄው ያለሽ? እነዚህ ህዝብ ራሳቸውን እየተከላከሉ ነው። ከዚህ በተጨማሪ ደግሞ የፌዴራል መንግስቱ አሁን ለምሳሌ ዛሬ ገባ የተባለው ስለ ፌዴራል ኃይልም ምናልባት የምታውቂው ነገር ካለ አያይዘሽ ትነግሪኛለሽ። ምንድን ነው እነዚህ ህዝብ ከእንደዚህ አይነት ለመታደግ፣ ስቃይ ለመታደግ መደረግ ያለበት ፋጤ? እና መጨረሻ ላይ okay አንድ ጥያቄ አለኝ፣ ይሄንን መልሽልኝ መጀመሪያ።
ይሄ አሁን ካሳምነው በፊትም የነበረ ነው። በአማራ ክልል ሲደርስበት የነበረው የአካባቢ ሰው ኢትዮጵያ ላይ ሽብርን ተያይዞ የተሰሩ ዶክመንተሪዎች እናያቸው። አዲስ አበባ እንደ ባግዳድ፣ ጂሃዳዊ ሀረካት ሁሉም ይሄንን ዞን target ተደርጎ ነው የሚሰሩት ዶክመንተሪዎቹ። እና እንደ አሸባሪ ቦታ በቃ የተለየ ቦታ ተደርጎ ነው የሚሰሩት። መለስ ብለህ ሰው ቢመረምረው
የተለያየ ስም የተሰጠው ማለት ነው።
የተለያየ ስም ይሰጠዋል። አዲስ አበባ እንደ ባግዳድ ላይ ያችን ይሄን ዞን ታኮ ነው የተሰራው። ጂሃዳዊ ሀረካትም በለው የተለያዩ ዶክመንተሪዎች ኢትዮጵያ ላይ ሽብርን ተያይዘው የተሰሩ ዶክመንተሪዎች ይሄን ዞን ታከው ነው የሚሰሩት። ይሄ በአማራ ክልል መንግስት የሚደርስብን እንትን ነው። መጀመሪያ ላይ ከአፋር ጋር ነበር ጥያቄ የነበረው። አፋር ጋር መሆን እንፈልጋለን ህዝቡ የነበረው ቅሬታ እንትን ያቀረበው ጥያቄ የነበረው ዞን ከማን ጋር ይሰጣችሁ ሲባል ልዩ ዞን ሆነን ከአፋር ጋር ብንሆን ይሻለናል፣ ለሱ የሚቀርበው ለዞኑ ህዝብ ከአማራው ይልቅ የሚቀርበው ከአፋሩ ጋር ቢሆን በባህልም በእምነትም በሁሉም የተሳሰረ ነው። ቋንቋቸው ብቻ ቢለያይም ማለት ነው። እና በዋናነትም ይገናኛሉ እና ወደዛ ብንካለል የተሻለ ነው ብለው ነበር። ያ ሳይሆን ቀረና ወደ ከአማራ ጋር ሆኖ እና ከአማራ ጋር ደግሞ እያዳር እንትን ሲል ልዩ ዞን የሚባለው ነገር በአማራ በኩል እንደ በቃ ይሄን favor እንደተሰራለት ለነሱ ደግሞ እንዴት የአማራ ርስት ሆኖ እንዴት ልዩ ዞን ይሰጣቸዋል የሚል እንትን አለ። እና የትኛው ርስት ነው? አዎ፣ የትኛው ርስት ስትል በታሪክም የነሱ ርስት የሚባለው እንግዲህ አይታወቅም። ምናልባት ኃይለ ስላሴ የኔ ነው እርሻ፣ የኃይለ ስላሴ እርሻ ምናምን ይባላል። እና እንደዚህ በነበረው የሲሶ እንትን በነበረበት ሁኔታ ማለት ነው። ያንን ይዘው ነው ወይ እንዳትል እርሻው በፊትም የነበረ እርሻቸው የራሳቸው ነበረ። በኃይለ ስላሴ እንኳን አሳልፈው አልሰጡትም። ያን እነዛ መሬቶቻቸውን ለኃይለ ስላሴ አንገብርም እስከ ማለት የደረሱበት ሁኔታ የነበረ፣ ያመጹበት ነበረ። እና በታሪክ የትኛው ጋር ነው የነሱ ርስት የሚባለውን ብትል መልስ የለህም፣ መልስ የላቸውም እነሱ። እና ግን ተንስተው ርስት የኛ ርስት ነው፣ ምድረገኝ ማናት ያወጣላት እንደሆነ አላውቅም፣ አብን ያወጣላት ግን እንዴት ምድረገኝ ተባለች? ራሱ ታሪክ የላቸውም እነሱ ማለት ነው።
ልክ ፊንፊኔም በረራ ሸገርም በረራ እንዳሉት አይነት አሁን ከሚሴ ምድረገኝ ነው የምትባለው ሰምቻለሁ እኔማ።
አዎ፣ እንደዛ አይነት ነገር ያነሳሉና ምንም ማስረጃ የላቸውም፣ ግን ርስቴ ይላሉ። ርስት አስመላሽ።
ብዙን ጊዜ የሚያጣቅሱት ከ600 እና ከ400 ዓመት በፊት የነበረውን ታሪክ ነው። በ16ኛው ክፍለ ዘመን የነበረው
እንደዛም ስትሄድ ደግሞ ከ16ኛው ክፍለ ዘመን በፊትም ብትል የይፋት ሱልጣኔት ያለበት መናገሻ የነበረ ቦታ ነው። እንዲያውም የይፋት ሱልጣኔት የነበረውን ቦታ እነሱ በወረራ ይዘውታል። እነ ሸዋሮቢት እነዛ አካባቢው ስታይ የነሱ የይፋት ሱልጣኔት መናገሻ የነበሩ ቦታዎች ናቸው። እና ይሄም ሊያስኬዳቸው አይችልም። ታሪኩ እኮ አለ። እነ ሾንኬ ያሉ፣ እነ ገዶ ያሉ ከ800 ዓመት በፊት የነበሩ መስጂዶች እና ይሄንን እንደ ታሪክ እንኳን ማጣቀሻ የሚባል ነገር እንኳን የላቸውም፣ በማስረጃ እንኳን ብትመጣ ማለት ነው። እና ያው መመኘት ነው፣ ሁልጊዜም መመኘት ጥሩ ነው።
Okay፣ እስቲ አንድ የቀረኝ ጥያቄ በእኔ በኩል ወደ ማጠቃለያ ከመሄዳችን በፊት እዛ አካባቢ የኦሮሞ ነጻነት ሰራዊት፣ አሁን እነሱ የሚሉት ኦነግ ሸኔ፣ አንቺ ቅድም እንዳልሽው ኦነግ ሸኔ የሚባል ራሱን እንደዛ ብሎ የሚጠራ ቡድን እንደሌለ ነው ሁላችንም የምናውቀው። እንዲያው እስቲ የኦሮሞ ነጻነት ሰራዊት እንዳለ ደግሞ ወቦ የሚባለው እኛ እናውቃለን። እዛ አካባቢ ይንቀሳቀሳል?
እዛ አካባቢ አይንቀሳቀስም። ግን የወቦ የዛ የኬሚሴ ልጆች፣ የዛ አካባቢ የዞኑ ልጆች ወቦን ተቀላቅለው ነበር።
በ80ዎቹ ላይ ውስጥ እንዲገባ ወቦ እንትን ኢህአዴግም ወያኔም እንድትገባ ያደረጉ ከወቦ ጋር ሲገቡ ነው። ኬሚሴ ላይ በደማቅ ነበር የተቀበሏቸው በዛን ሰዓት እንደምንሰማው ማለት ነው። እና አሉ የሚደግፏቸው አሁን የሌሉ የሞቱ ለወቦ ሲጓጉ የሞቱ የነበሩ ወጣቶች ነበሩ በሰዓቱ ማለት ነው እንጂ አሁን ላይ ወቦ ምናምን ኦነግ ሸኔ የሚባል ነገር የለም። ግን ቢሮ ከፍቶ ነበረ፣ ኦነግ ቢሮ ከፍቶ ነበር ኬሚሴ ላይ።
እንደ ማንኛውም ቦታ።
ፓርቲ እንደሚከፈተው ከፍቶ፣ አዎ፣ ያዋጣኛል እዚህ ጋር የኔ ሰዎች አሉ ባለበት ፓርቲ ከፍቶ ነበር። ይሄ ደግሞ መብታቸው ነው እና ህጋዊ ሆነው እስከተንቀሳቀሱ ድረስ ምንድነው ወንጀሉ? እና ሰው ያው እንደሚታወቀው ሁሉም የወቦን ባንዲራ ያው እንደ አርማ አድርጎ እንትን ይላል። ልሙጡን ከምትሰጠው በተለይ ገጠር ላይ የወቦን ባንዲራ ቢሰቅል ይመርጣል። እና ያው ሁሉም ጋር የኦሮሞ እንትን ባንዲራው እንደ አርማው አድርጎታል እንጂ ሸኔ ምንም የለም እዛ አካባቢ።
አዎ፣ በጣም የሚያሳዝነው እሱ ነው። አሁን ሁላችንም የኦሮሞ የትግል አርማ የሆነውን ባንዲራ እንወደዋለን፣ እንይዘዋለን፣ ቤታችን ላይ እንሰቅለዋለን፣ በተለያየ አይነት መልኩ ለብሰነው መንገድ ላይ እንሄዳለን። ያንን እነሱ ኦሮምኛ መናገርና ያንን ለብሶ መሄድ የኦነግ ሸኔ ታጣቂ ተደርጎ እስከ ማስገደል በጣም ነው የሚያስፈራው። በተለይ እዛ አካባቢ አሁን አማራ ክልል የኦሮሚያ ልዩ ዞን ውስጥ ኦሮምኛ መናገር ሁሉ ከዛ ወደ ደብረ ብርሃን መንገድ ላይ ሰዎች ሲሄዱ ተመርምረው ኦሮምኛ መቻል ብቻ ወንጀል እየሆነ ያለበት ሁኔታዎችን እየሰማን ነው። ፋጤ፣ እስቲ
አንድ ጀርመናዊ ፈረንጅ ከዚህ ሄዶ ነበር እና ደብረ ብርሃን ያየው ነገር ወዴት ነው የምትሄደው ሲባል መኪኖች አስቆመው ሲሄዱ ወደ ኬሚሴ የሚሄዱ ከሆነ ወደ ደሴ ነው የሚሄደው ብለው እንትን ይሄዳሉ፣ ያልፋሉ። አለዛ ወደ ኬሚሴ ነው ካሉ እስከ መታሰር እስከ መጉላላት ድረስ ይደርሳሉ። እና እንደዚህ አይነት ነገሮችም ሲደርሱባቸው ነበር። እንግዲህ ከ2 ወር ከ3 ወር በፊት ነው ይሄንን የሰማሁት።
ኧረ ከ2 ቀን በፊት እኔም ሰምቻለሁ ተመሳሳይ ዜናዎችን።
አዎ፣ እሱ ልልህ የፈለኩት ጉዳዩ ስር የሰደደ መሆኑን የምታየው ከ2 ወር በፊት ሄዶ የመጣ ነው እየነገርኩ ያለሁት። ወዴት ነው ሲባል መኪና ትራፊክ አስቆመው ወዴት ነው ሲባል ወደ ደሴ ነው ማለት ያለብህ፣ ወደ ኬሚሴ አትልም። ደብረ ብርሃን ላይ እንደዚህ እንትኖቹ ነው፣ ደብረ ሲና፣ ደብረ ብርሃን የሚባሉ ቦታዎች ላይ ያስቆማሉ። በየቦታው ያስቆማሉ። እና ወዴት ነው ስትል ወደ ደሴ እንጂ ወደ ኬሚሴ ማለት አትችልም። ወደዛ ካልክ ምንድነህ ማነህ በቃ።
አዎ፣ በጣም ነው የሚያስፈራው። እኔም ከትናንት ወዲያ አንድ ያነበብኩት ጽሁፍ የሚለው መንገደኛው ኦሮምኛ መቻል አለመቻሉን፣ ከየት እየመጣ እንደሆነ፣ ምናልባት ወደ ከሚሴ ወደ ኦሮሚያ ልዩ ዞን መሄድ አለመሄዱን እና ሞባይሉ ይፈተሽ ነበር። ሞባይል ፎቶ ከተገኘ ምናልባት አጋጣሚ ሆኖ የኦሮሞ ነጻነት አርማ ባንዲራዎች ኦሮሞነቱን የሚያሳይ ምስል ስለሌለ ነው እንጂ ቢኖር እንደማይለቁት ከነበረው ምርመራ መረዳት ይቻላል። ምንም አይነት ማስረጃ አላገኙም። ያ ኦሮሞ መሆኑ ብቻ እነሱ ያንን ሰው ለማሰር በቂ ነበር። ያንን ቋንቋ ሁሉ ጠይቀውት እንደማይችል በመናገሩ እንደዳነ ነው እንግዲህ አንድ ወንድማችን ጽፎ ያነበብኩት። በጣም ያስፈራል እዛ አካባቢ ያለው ሁኔታ። አንድ የማጠቃለያ ጥያቄ ልጠይቅሽ ፋጤ። ይኸውም አንቺ የከሚሴ ልጅ ነሽ፣ ጋዜጠኛ ነሽ፣ ታሪኩንም ታውቂያለሽ እዛ አካባቢ ያለውን ሁኔታ። አሁን እየሄደ ያለው ሁኔታ አስፈሪ ነው። ይሄ የዘር ላይ ማንነት ያደረገ ኦሮሞ በመሆኑ ብቻ ማህበረሰብ ላይ ያተኮረ ግድያ፣ አፈና፣ ከአካባቢ ላይ የማጽዳት ethnic cleansing ነው። አንድን ሰው ከአካባቢው ላይ ለማንሳት በፖለቲካም ይሁን በተለያየ ሁኔታ ጫና ስታሳድር እየተደረገበት ያለ ህዝብ ነው። የኦሮሚያ ልዩ ዞን ከሚሴ አጣዬ አካባቢ የሚኖሩ ህዝቦች፣ እስቲ መልእክትሽን ለመንግስት፣ ምናልባት የኢትዮጵያ መንግስት ያው አንዱ ተባባሪ አካል ነው፣ ሚዲያዎቹን እያየን ነው። ይሁን እንጂ ለኦሮሚያ መንግስት፣ ለኢትዮጵያ ለፌዴራሉ መንግስትም ሆነ ለሌሎች ደግሞ ህዝቦች የምታስተላልፊው መልእክትና ይህ ግጭት የህዝብ ለህዝብ እንዳልሆነና ማን ጫና እያሳደረ እንደሆነ ምን መደረግ እንዳለበት የመጨረሻ ማጠቃለያ ሀሳብሽን ፋጤ።
አንድ ነገር እዚህ ጋር መታወቅ ያለበት መንግስት ይሄዳል፣ ስርዓት ይሄዳል፣ ህዝብ ግን ሁልጊዜም ይቀራል። እዚህ አካባቢ ያለ ህዝብ እርስ በርሱ የተዋለደ በቃ አብሮ የኖረ በሁሉ ነገር የተሳሰረ ነው እና በብዙ ነገሮች የተሳሰረ ነው። የተጋራ ማንነትን፣ ባህልን፣ ሁሉ ነገር ተጋርቶ የሚኖር ነውና ህዝብ መንግስት ይሄዳል፣ ስርዓት ይሄዳል። የሆኑ ቡድኖችም የሚፈልጉትን ጥቅም ካገኙ በኋላ ይሄዳሉ። የሚቀረው ግን ህዝብ ነው። ህዝቦች ደግሞ ሁልጊዜም ማስተዋል መቻል አለባቸው። የፖለቲካ መጠቀሚያ መሆን የለባቸውም። እነሱ ያዋጣናል የሚሉትን ነገር አምጥተው በሚፈጥሩት ነገር ወደዛ ጉዳይ ባይገባ የተሻለ ነው። ምክንያቱም ይሄ ነገር ስር በሰደደ ቁጥር ይሄዳል። አጣዬ ማለት ለአዲስ አበባ 270 ኪሎ ሜትር ናት። እየሰደደ አሁን ሸዋሮቢት ደርሷል። 200 ኪሎ ሜትር ማለት ነው። እያለ ወደ አዲስ አበባ መጠጋት አዲስ አበባ አገራዊ ጉዳይ ይሆናል እና መንግስት ይሄንን ነገር ወደ ራሱ ከመምጣቱ እሳቱ ወደ ራሱ ከመንደዱ በፊት ለራሱ ሲል ያስቆመው ትኩረት ሰጥቶ ጉዳዩን ሊፈታ ለእነዚህ በህገ መንግስቱም ልዩ እንትኖች የሚባሉ ልዩ ዞኖች የሚባሉት ልዩ ብሔር የሚባሉ ልዩ ብሔር ሲባል ከሌላው ማህበር ጥቃት እንዳይደርስባቸው protect የማድረግ ግዴታ አለበት። እነዚህን ነገር እንዳይፈጠር ሊጠብቅ ይገባል። ግጭቶች እንዳይነሱ ህዝብ ለህዝብ እንትን ብሎ ወደ ሌላ አላስፈላጊ ነገር የዘላለም ጠላት እንዳይፈጠር ሊሰራበት ሊሰራ ይገባል። ህዝቦች ደግሞ ህዝብ ለህዝብ የሆነ ነገር ውይይትና ድርድር መነጋገር ሊፈጥሩ ይገባል። ምክንያቱም እዛ አካባቢ ደግሞ የሚያስጠላው ነገር ደመላሽ ወይ ደግሞ የደም በቀል የሚባል ነገር አላቸው፣ ባህል አለ፣ በተለይ በአማራው በኩል ማለት ነው። እና ይሄ ነገር ደግሞ ስር እየሰደደ ነው። አንተ አንዱ ወንድሙን ቢገል የዛኛው ቤተሰብ ደግሞ ይሄዳል። ስር እየሰደደ እየሰደደ ነገሩ ጉዳዩ እየሰፋ ነው የሚሄደውና መቋጫ የማይኖርበትን ጊዜ በአጭሩ በእንደዚህ በትንሹ የሚቋጭበትን ነገር ቢፈጥር መንግስት፣ ህዝቦችም ተነጋግረው ቢፈቱ የተሻለ ነው የሚሆነው። አብንም በለው ይሄ ማህበረ ቅዱሳን ምንም እዛ ጋር ለማህበረሰቡ የሚፈጥሩት ነገር የለም። እነሱ የፖለቲካ ጉዳያቸውን ለማስፈጸም ነው፣ የድሮ ምኞታቸውን ለማምጣት ነው የሚሰሩት ነገር። ግን ህዝቦች ደግሞ ይሄ ኑሯቸውን አብዛኛው ማህበረሰብ ከእጅ ወደ አፍ ነው የሚኖረው። አንድ ቀን ግጭቱ ቆመ፣ ስራ ይቆማል። ሳምንት ቢሆን ምንድን ነው የሚፈጠረው? ምን ይበላሉ? 2 ሰዓት በረሃብ ሊያልቁ ነው። አርሶ ነው እንትን የሚለው የሚበላው። የተሻለ ነገር የሚቀርብለት ከመንግስት ወይም ከነዛኞቹ አካላት እንትን የሚያቀርቡለት ነገር ሊኖር አይችልም። ምክንያቱም እንደምናያቸው ናቸው። GoFundMe ያሰበስባሉ። ያንን ለህዝብ ብለው ያሰባሰቡትን ገንዘብ ለራሳቸው ሲበሉት አይተናል። እና የማይጠቅማቸውን ነገር መለየት አለባቸው ብዬ ነው የማስበው ማህበረሰቡ። እና መንግስትም እሳቱ ራሱ ጋር መሄዱ አይቀርም። ይሄ ነገር በዚሁ እንትን ከቀጠለ 200 ኪሎ ሜትር ይሄን ያክል ሩቅ አይደለም። ስለዚህ አዲስ አበባ ደረሰ ማለት የሚፈጠረውን ነገር ማሰብ ቀላል አይደለም እና ያንን ነገር ቢያስብበት የተሻለ ነው። እና ህዝብ ለህዝብ ብሔር ለብሔር መጋጨት በጣም ከባድ ነው። በትግራይ የተፈጠረውን ነገር አይተናል። የዘር ማጥፋት ሲፈጸም ያንን ነገር በተመሳሳይ ነው እንግዲህ በትግራይ በወልቃይት ያደረግነውን ነገር በዚህ ላይ መፈጸም አለብን ብለው የመጡት እና ኃይላቸውን አሰባስበው 30 መኪና ማለት ተጭኖ መምጣት ማለት ቀላል አይደለም። ዘር ማጥፋት ቢሳካላቸው የዘር ማጥፋት ሁኔታ አካሂደው ነበረ እና ያው ፈጣሪም ህዝቡም
30ው መኪና ሁሉም ከመሀል ሀገር ነው ወይስ ፌዴራሎች ናቸው ወይስ ልዩ ኃይል ብቻ ነው?
ልዩ ኃይል ነው የመጣው። መጀመሪያ ልዩ ኃይል 30 መኪና የመጣው በኬሚሴና ከደዌ እንዳይመጡ ተብሎ በኬሚሴ መካከልና በእንትን ጋራና ጋራ መካከል ምሽግ ይዘው እየጠበቁ ነው አሉ። እዛ ጋር እዛ የሰማ ነው። ከነዛ መካከል ከሚሴ ላይ የ5 ዓመት ህፃን ልጅ ገለዋል ገና ከመግባታቸው ማለት ነው። ወደዛ እንዳይገቡ ሰው እንዳያልፍ፣ ወደ ጨፋ ወደ አጣዬ እንዳያልፍ ደግሞ የኛው ኦሮሞ ደግሞ ተራራ ሆኖ እየጠበቀው ነበር እና ማለፍ አልቻሉም። የተፈጠረው ነገሮች አሉ፣ ያልታወቁ ነገሮች እስካሁን ግልጽ ያልሆኑ፣ ምን ያክል ሰዎች ሞቱ፣ ምን ያክል እንትን የሚሉ ግልጽ አይደለም እና ወደፊት የምናየው ነገር ነው የሚሆነው እና ብዙ ልዩ ኃይሎች አልቀዋል። እና ይሄ እነዚህኞቹም ልዩ ኃይሎችም እኮ ቤተሰቦች አሏቸው። ግን እዛ ክልል ላይ ሆነው በሚያስጨርስ በለው ፍለጠው በሚለው ግደል በሚልበት ትዕዛዝ እነዚህኞቹ ልዩ ኃይሎችም እዚህ ጋር ራሳቸውን ለመከላከል ሲሉ ሲገሉ ልዩ ኃይሎችም ቤተሰቦች የልዩ ኃይል ቤተሰቦችም ደግሞ እየተጎዱ ነው ያሉት እና ይሄ ነገር ማለቂያ የለውም እና በአጭሩ ቢቋጭ መንግስት ፌደራል መንግስቱ ትኩረት አድርጎ ጉዳዩን ቢሰራበትና ሰላም ቢያወርድ ለራሱ የሚበጀው ጉዳይ ነው።
እንግዲህ አድማጭ ተመልካቾቻችን፣ ዛሬ በወሎ እየሆነ ስላለው ሁኔታ እዛ አካባቢ ተወላጅ ከሆነችው ጋዜጠኛ ፋጡማ ኑርዬ ጋር ያደረግኩትን ቆይታ በዚሁ እቋጫለሁ። እኔ አብዶ ቃዲ አባጀበል ፕሮግራሙን በመምራት ነበር አብረናችሁ የቆየነው። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶችን እንድትከታተሉ ከወዲሁ እየጋበዝኩኝ በዚሁ እሰናበታችኋለሁ። መልካም ቆይታ።